አልሐምዱሊላህ ወሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወአላ አሊሂ ወሰሕቢሂ አጅመዒን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና። አላሁመ ዝድ ለና ዒልመን። ወያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። መርሐበን ቢኩም ቢሲፋቲ ዒባዱ ረሕማን። ከዚህ በፊት ዒባዱ ረሕማን በሚለው፣ የአላህ ባሮች በሚለው ርዕስ ላይ ተዋዱዕ የሚለውን ነገሮች በሞላ ጎደል የተወሰኑት ያህል ባለን ጊዜ ያህል ለማየት ሞክረናል። ዛሬ ደግሞ ኢንሻአላህ ከአላህ ባሮች ባህሪያቸው አንደኛው ምንድን ነው ሲባል፣ ሰዎች ጃሂል የሆኑ ሰዎች፣ አላዋቂ የሆኑ ሰዎችና ሞኞች ድንበር ሲያልፉባቸው ቃሉ ሰላማ፣ እኛ ሰላም ነን ብለው ይላሉ። ያ ማለት ምን ማለት ነው ሲባል፣ ድንበር ሲታለፍባቸው ለነሱ መስጠት ያለባቸውን አጸፋ እየቻሉ ዋጥ አድርገው ትዕግስት አድርገው ጥሩ የነን ነገር ይመልሳሉ። ይህ የአራሕማን ባሮች ባህሪ ነው። እኛ ልንላበሰው ይገባል። ወንድሞቼ፣ እህቶቼ፣ አባቶቼ፣ እነዚህን የአራሕማን ባህሪዎችን፣ ስሞችን፣ ሁኔታዎችንና ባህሪያቶችን ስንገልጽ የተፈለገበት ዓላማ አንድና አንድ ብቻ ነው። እኛ ያንን ባህሪ ተላብሰን ከአላህ ጋር አራሕማን ባሪዎች ከሚባሉት ጋር ተቆጥረን አላህን መገናኘት ነው። ኢንሻአላህ ደግሞ አላህ ይህንን አግርቶልን የምንገናኝ ሰዎች አላህ እንዲያደርገን ሁል ጊዜ ምኞቴ ነው። እነዚህ ሰዎች ባህሪያቸው ድንበር ሲታለፍባቸው፣ የተለያዩ ችግር ሲያጋጥማቸው ቃሉ ሰላምን፣ ሰላም ብሎ የሚያልፉት በምንድን ነው? በምን አይነት ሁኔታ ነው ሲባል በተግባር ነው። በምላስ አይደለም፣ በተግባር ነው። ተግባራቸው እንዴት ነው ሲባል ማንኛውም ነገር ሲመጣባቸው በመጀመሪያ ደረጃ ቁጣቸውን ዋጥ ያደርጋሉ። ይህ ባህሪያቸው በጣም አጂብ ነው። የመጀመሪያው ቁጣቸውን ዋጥ ያደርጋሉ። ወንድሞቼ፣ እህቶቼ፣ አባቶቼ፣ ቁጣ ሊመጣ ይችላል። ቁጣ ሳናስበው ከአቅም በላይ ሆኖ ሊመጣ ይችላል። ግን አላህ ስብሓነሁ ወተዓላ እኛን ሲጠይቀን ቁጣውን ለምን መጣ ሳይሆን ቁጣው ከመጣ በኋላ ተከላክለን ችለን ዋጥ ማድረጓ ጉዳይ ላይ ነው ትልቋ ነገር። እሷም ደግሞ አላህ ኢማን የሰጠው ሰው የአራሕማን ባሮች ካልሆኑ በስተቀር፣ አላህ ያዘነለት ካልሆነ በስተቀር አያገኘውም። ይህ እድለኝነት ነው። ይህ የአላህ ተውፊቅ ነው። ምንጊዜም ዱዓችን ሊሆን የሚገባው አላህ ስብሓነሁ ወተዓላ ይህንን ዋጥ የሚያደርግ ከሆነ ሰውየው በማንኛውም ሁኔታ ነገሮቹ ሁሉ ይስተካከሉለታል። በል እንደውም ጠላት የሆኑት ሰዎች ለዚህ ሰውዬ ቁጣውን ዋጥ በማድረጉ የተነሳ ወዳጅ ሆኖ ይቀርቡለታል። ለዚህም ነው አላህ ስብሓነሁ ወተዓላ ብዙ ጊዜ እናቃታለን፣ ادفع بالتي هي أحسن وإذا الذي بينك وبينه عداوة كأنه ولي حميم። አላህ ስብሓነሁ ወተዓላ ይላቸዋል ለነቢ ሰለላሁ ዐለይሂ ወሰለም። ቁጣችንን ዋጥ ስናደርግ ጠላት የነበረው ሰውዬ ምን ይሆናል? ወዳጅ ይሆናል። كأنه ولي حميم፣ በጣም ቅርብ ወዳጅ ይሆናል። ስለዚህ ይህ ቁጣችን ደግሞ ውጠነው ብቻ ዝም ማለት ሳይሆን ዒባዱራሕማን የአላህ ባሮች ቁጣቸውን ዋጥ ካረጉ በኋላ ሁለተኛው ደግሞ ዓፊን ናስ፣ ሰዎችን አፉ ይላሉ። ለተደረገባቸው ነገር፣ ለታለፈባቸው ነገር ምን ያደርጋሉ? አፉ ይላሉ። ለአላህ ብለው አፉ ይላሉ። ይህ አፉታቸው ለነሱ ላይ ክብር ላይ ክብር ይጨምራል። ቅድም እንዳልኳችሁም ቁጣቸውን ዋጥ አድርገው አፉ ብለው አላህ ዘንድ ደግሞ የሚያገኙት ነገር ደግሞ በጣም ከባድ ነው። ምን አይነት ደረጃ ያገኛሉ ከተባለ ቁጣውን ዋጥ የሚያደርግ ሰው፣ አፉ የሚል ሰው ወላሁ ዩሒቡል ሙሕሲኒን፣ አላህ ስብሓነሁ ወተዓላ አሳማሪዎችን ምን ያደርጋል? ይወዳል። ሙሕሲን የሚባል ደረጃ ላይ ልንደርስ እንችላለን። ተመልከቱ። ከሙሕሲን ብሎ ማለት ምን ማለት ነው? በጉዳዮቹ በነገሮቹ ሁሉ አሳማሪ ማለት ነው። ይህን ደረጃ ማግኘት ቀላል ነው? ታዲያ ይህንን ደረጃ ለማግኘት አላዋቂ የሆኑ ሰዎች ድንበር ሲያልፉብን እኛ አፉ ብለን ልናልፋቸው ይገባል። ቁጣችንን ዋጥ ልናደርግ ይገባል። የአላህ መልእክተኛ አንድ ሰው መጣና ምከረኝ አላቸው። ላ ተግደብ ላ ተግደብ ፈረደደ ሚራረን፣ አንተ አትቆጣ አትቆጣ። ቢማዕና ማለት ምን ማለት ነው? ቁጣህን አታምጣው ማለት ሳይሆን ቁጣህ ከመጣ በኋላ ያ ቁጣ ላይ ቁጣ አትጨምርበት፣ ዋጥ ማድረግ አለብህ። አላህ ስብሓነሁ ወተዓላ ይህንን በዚህ ቁርአን አያ ጋር ተያይዞ ቁጣን ዋጥ ማድረግ ጋር ተያይዞ በጣም የሚታወቁ የዓሊይ ኢብኑ አቢ ጣሊብ በጣም ዛሂድ የተባሉ ትልቅ ሰው አሉ፣ ይታወቃሉ። ይህንን ታሪክ በጣም በምታዩበት ሰዓት አንድ አገልጋያቸው የሆነ ጊዜ ውሃ ይዛ የሞቀ ውሃ ይዛ ስትሄድ እያለፈች እያለ ሳታውቅ ደፋችባቸው። ሲደፋባቸው ወዲያውኑም ሲቆጡ ምን አለች እቺ አገልጋይ? የአላህን ቃል ታቅ ነበርና ወልካዚሚን አልገይዝ ቁጣቸውን ዋጥ የሚያደርጉ ብላ ተናገረች። እሳቸው ወዲያውንም ምን አሉ? ለአላህ ቃል ታዛዥ ስለነበሩ ከዘምቱ ገይዚ ቁጣዬን ዋጥ አድርጌያለሁ አሉ ወዲያውንም። ከዛ በኋላ ምን አለች? ወልዓፊና አኒናስ ቀጠለችበት። እቺም ደግሞ አፉ የሚሉ ሰዎች አገልጋዩዋም ቀጠለች፣ አፉ ይላሉ። ወልካዚሚን አልገይዝ ወልዓፊና አኒናስ ሰዎችንም አፉ ይላሉ። አፈውቱ ሊላህ አሉ ወዲያውንም እሳቸው ለአላህ ብዬ አፉ ብዬሻለሁ አሏት። ወላሁ አላቆመችም ደግሞ ወላሁ አለች ዩሒቡል ሙሕሲኒን አላህ እኮ አሳማሮችን ይወዳል ሲሏት ለአላህ ብዬ ነፃ አውጥቼሻለሁ አሏት። ተመልከቱ። ይህንን አይነት ነገሮችን ስናነሳኛ በዚህ ነገር ላይ እኛ ምን ልናደርግ ይገባል? ተግባራዊ እንድናደርግ ነው የሚፈለገው። ይህንን የምናደርግ ከሆነ አላህ ዘንድ ተወዳጅ እንሆናለን። አላህ ዘንድ ክብር እናገኛለን። አላህ ዘንድ ሙሕሲን ደረጃ ላይ እንደርሳለን። ቁጣችንን ባለመዋጣችን የተነሳ ግን የምናገኛቸው ብዙ በሽታዎች አሉ። ጠላት እናፈራለን። ሌሎችም ሌሎችም ነገር እናደርጋለን። አንድ ሰው ተቆጥተን በምንናገረው ሰዓት በቁጣ ላይ ቁጣ ነው የምንጨምረው። ሸይጣን በመሀል ይጨመራል። ከዛ በኋላ ምን ይሆናል? ሰውየውን ተመለስ ብንለው እንኳን አይመለስም። እልህኛ እየሆነ መንገዶችን እየሳተ ይሄዳል። እነዚህን ነገሮችን ከምንም በላይ ልብ ልንላቸው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ባስተምህሮታቸው ጠንካራ ሰው ብሎ ማለት ጀግና ብሎ ማለት ምን አይነት ሰው ነው? ቁጣውን ዋጥ የሚያደርግ ሰው ነው። ለይሰ ሸዲዱ ቢሱርዓ፣ ጠንካራ ብሎ ማለት ኃይለኝነቱንና ጥንካሬውንና ቁጣውን የሚያመላክት ሰው ሳይሆን የሚያንጸባርቅ ሰው ሳይሆን ምን አይነት ሰው ነው? ኢነመ ሸዲዱ አለዚነ የግሊቡ ገደበሁ፣ ቁጣውን በሚያሸንፈው ጊዜ የክዚሙ ዋጥ የሚያደርጋት ሰው ነው። ዋጥ አድርገ ነው የተሻለን ነገር ነው መስራት ያለብን። ዋጥ አድርገ ነው አስተማሪ ነው መሆን ያለብን። ዋጥ አድርገ ነው ስራዎችን ነው መስራት ያለብን እንጂ ያለበለዛ ለቁጣዎች ሁሉ ምላሽ የምንሰጥ ከሆነ ምን እናደርጋለን? በጣም ከባድ የሆነ ነገር ነው። ወንድሞቼ እህቶቼ፣ ቁጣችንን ዋጥ በማድረግ የተነሳ አላህ ዘንድ የምናገኛቸው ከባባድ አጅሮች አሉ። ዱንያ ላይ ክብር እናገኛለን። ዱንያ ላይ ጠላታችን ወዳጅ ይሆናል። ዱንያ ላይ አላህ የሙሕሲን ደረጃ ይሰጠናል። አኼራ ላይ ግን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? መን ከዘመ ገይዘን፣ ቁጣውን ዋጥ ያደረገ ሰው ወሁወ የስተጢዑ እሱ እየቻለ አን የንፊዘሁ ያንን ቁጣውን የተቆጣበትን ጉዳይ ለመስራት እየቻለ ቁጣውን ዋጥ ያደረገ ሰው ደዓሁ ላሁ የውመል ቂያማ አላህ ስብሓነሁ ወተዓላ የውመል ቂያማ ይጠራዋል። አላ ሩኡሲል ኸላኢቅ በፍጥረታቶች መሃል ላይ ይጠራዋል። ሲጠራው ለየት ያለ ክብር ነው። የውመል ቂያማ አላህ ፊት መጠራት ብሎ ማለት ከባድ የሆነ ነገር ነው። አጅሩም ከባድ ነው። መመረጥም ጭምር ነው። ከዚህ መመረጥ ደግሞ ሄዶ እሱ የፈለገውን ሑረል ዐይን እንዲመርጥ አላህ ያደርገዋል። ቢሰበብ ሚማ በምንድን ነው ይሄ ከተባለ ከዝሙል ገይዝ። ወንድሞቼ እህቶቼ፣ ሰብር የሌለው ሰው ትዕግስት የሌለው ሰው ቁጣውን መዋጥ አይችልም። ራሳችንንም እንናገራለን፣ እኔ እኮ ትዕግስት የለኝም እንላለን። ለምን? ትዕግስት ሊኖረን ይገባል። በነገሮቹ ሁሉ ትዕግስት ሊኖረን ይገባል።
ወንጀልም ለመስራት በሚጎተኩትን ሰዓት ትዕግስት ሊኖረን ይገባል። እንዲሁም ሰዎችም አዛ ሲያደርጉን ትዕግስት ሊኖረን ይገባል። ሰብር ብሎ ማለት፣ ትዕግስት ማድረግ ብሎ ማለት ከባድ የሆነ ነገር ነው። አጅሩም ራሱ አላህ ዘንድ በጣም ከባድ ነው። ታዲያ እኛ ቁጣችንን ዋጥ ልናደርግ የምንችለው ትዕግስት ሲኖር ነው። የአላህ ባሮች ቁጣቸውን ዋጥ ያደርጋሉ። ትዕግስታቸውን በጣም ከፍ ያለ ነው። በል እንደውም እንደዚህ አይነት ትዕግስት አለ እንዴ ብለው ሰዎች እስኪደመሙ ድረስ እናያለና በየቦታው የአላህ ባሮች። ምናልባት እኛ አይታየንም ሊሆን ይችላል። አላህ ግን የሚያውቃቸው እኛ የማናቃቸው ስንትና ስንት ባሮች አሉት። አላህ ስብሓነሁ ወተዓላ ከነዛ ሰዎች ያድርገን። ወንድሞቼ እህቶቼ፣ ቁጣን ዋጥ ማድረግ በሀያታችን ላይ መምጣት አለበት። የተበላሹ ነገሮች እንዲስተካከሉ፣ ያሉት ነገሮች ሁሉ ቦታ ቦታቸው እንዲይዙ ከፈለግን ቁጣችንን ዋጥ አድርገን ማድረግ ያለብንን ማስተካከል ያለብንን ነገር ልናስተካክል ይገባል። ስለዚህ ይህንን ቁጣን ዋጥ ማድረግ አላህ ስብሓነሁ ወተዓላ ከሚፈልጋቸው ነገሮች ናቸው። ይህንን ደግሞ ለሚን ዓዝሚን ኡሙር በጣም ከባባድ ከሆኑ ነገሮች ናቸውና ይህንን ልንላበስ ይገባል። አላህ ስብሓነሁ ወተዓላ ከሚላበሱ ሰዎች አላህ ያድርገን። ኢንሻአላህ በቀጣይ ጊዜ ደግሞ ቀጣዩን ርዕስ ይዘን እንመጣለን። እስከዛው ድረስ ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።